ሰላም ጤና ይስጥልኝ ውድ የመልካም ሾው ተከታታዮች፣ እንኳን ወደ መልካም ሾው በሰላም መጣችሁ። በባለፈው ቪዲዮ ላይ እንደነገርኳችሁ ወደ ኢትዮጵያ ጠቅልዬ ልገባ ነው። አሁን አንድ ወር ቀርቶኛል። በባለፈው ቪዲዮ ላይ ለሰጣችሁኝ በጣም መልካምና ገንቢ አስተያየት እጅግ አድርጌ ነው የማመሰግነው። ዛሬ ደግሞ በአዲስ ነገር መጥቻለሁ ወደ እናንተ። ባለፈው እንደነገርኳችሁ ሰርጌ የነበረው ኢትዮጵያ ውስጥ ነው እና ኢትዮጵያ ላይ እንዴት ነበረ ሰርጌን ያሳለፍኩት የሚለውን ዛሬ ማካፍላችሁ። በአጠቃላይ ዛሬ ስለ ሰርግ ነው የምናወራው። በመጀመሪያ በአንድ ጥያቄ ልጀምር። ጥያቄ ምንድን ነው? ለሰርግ በጣም ብዙ ወጪ ማውጣት ያስፈልጋል ወይስ አያስፈልግም የሚለው ነው ጥያቄ። እስቲ comment አድርጉልኝ እዚህ ላይ ምንድን ነው የምታስቡት? ለሰርግ በጣም በቃ ያለንን ሁሉ አሟጠን ሰርግ መደገስ አለብን ወይ ደግሞ በጣም በትንሽ ወጪ ሰርግ መደገስ ይሻላል? የቱ ይሻላል የሚለውን እስቲ comment አድርጉልኝ። እኔ በበኩሌ ለሰርግ ከፍተኛ ወጪ ማውጣት አስፈላጊ አይደለም ከሚሉት ወገን ነኝ። ምክንያት አለኝ እንደዛ የምልበት። አንድ ጊዜ ያጋጠመኝን ነገር ልንገራችሁና ከዛ እንቀጥላለሁ። ምንድን ነበር ያጋጠመኝ? የልደቴ ቀን ነበረ፣ አንድ ጠዋት ላይ ማለት ነው። ሁልጊዜ እኔ ደግሞ የልደቴን ቀን አብዛኛው ጊዜ coffee shop መሄድና አንዳንድ note ኦች like ማስታወሻ መጻፍ እወዳለሁ እና አጋጣሚ የዛሬ 3 ዓመት ይመስለኛል ወደ coffee shop ሄጄ በልደቴ ቀን ጠዋት ላይ ቡና እየጠጣው note እየጻፍኩ ነበረ ወይም ማስታወሻ እየጻፍኩ ነበረ እና አንድ ሽማግሌ ወደ እኔ መጥተው፣ የእውነት የሆነውን ያጋጠመኝን ነገር ነው የምነግራችሁ። አንድ ሽማግሌ ወደ እኔ መጡና ምን አሉኝ? "ሰው አለ ወይ እዚህ ጋር ልቀመጥ?" አሉ። እዚሁ አሜሪካ ውስጥ ነው። "አዎ፣ ችግር የለውም መቀመጥ ይችላሉ፣ ሰው የለም" አልኳቸው። ከዛም መጥተው አጠገቤ ቁጭ አሉ፣ ቡናቸውን ይዘው ማለት ነው። ከዛም ምን አሉኝ? ከኔ ጋር ማውራት ጀመሩ። በጣም normal ያልሆነ ነው። ብዙ ጊዜ እንግዲህ ሰው በጣም ይጠነቀቃል። ዝም ብሎ የእናንተ personal space ውስጥ አይመጣም እና ሰውየው ምን አሉኝ? "እዚህ የምመጣው፣ coffee shop ማለት ነው፣ የምመጣው ሰው ለማየት ነው" አሉኝ። እና ሰው ሲንቀሳቀስ ሳይ፣ ህይወት ያለው ነገር ሳይ በቃ ደስ ይለኛል። እኔም ህይወት እንዳለኝ alive እንደሆንኩ ይሰማኛል አሉ እና ሽማግሌ ናቸው በጣም እና ባለቤታቸው እንዴት እንዳጡ ብዙ ብዙ ነገር እያጫወቱኝ ስለ ራሳቸው የህይወት ታሪክ፣ ስለ ስራቸው አነሱ። ስለ 30 ምናምን ዓመት እንዴት አስተማሪ እንደነበሩ፣ ነገር ግን ስራውን ሲሰሩ ከልባቸው passionate ሆነው ሲሰሩት ስላልነበረ ያን ሁሉ ዓመት ከሰሩ በኋላ አሁን እንደሚጸጸቱበት እና ምንም ትርጉም እንዳልሰጣቸው፣ ያሳለፉት 30 ምናምን ዓመት ማለት ነው አስተማሪ ሆነው ትርጉም እንዳልሰጣቸው እና ምን ብለው መከሩኝ? "ይኸው ልጄ" ያሉኝ። እንግዲህ አስቡት፣ ዝም ብሎ randomly በራሴ የኔ ልደት ቀን ላይ አንድ ሰው መጥቶ ሲመክረኝ እኔም almost በቃ ከሰማይ ተልኮ ነው እንዴ እያልኩ እያሰብኩ ነበረ እና ብዙ ጥያቄዎች የነበሩብኝ ጊዜ ነበረ እና ምን አሉኝ? "ህይወትሽ ላይ የምታደርጊውን ማንኛውም ነገር meaningful የሆነ ነገር አድርጊ፣ ውስጡ meaning ፈልጊ፣ ትርጉም ያለው ነገር አድርጊ። ምንድን ነው አሁን ለምሳሌ የምትሰሪው ስራ ምንድን ነው?" ብለው ጠየቁኝ። ከዛን ስራዬን ስነግራቸው አሁን ይሄ ስራ በጣም ትልቅ የሆነ meaning አለው፣ ምክንያቱም ይሄ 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 ስለሆነ ነው ብለው ትርጉሙን ለራሴ ነገሩኝ እና በጣም ገረመኝ። ስለዚህ ዛሬ ከማወራው ጋር ይሄ እንዴት ይያያዛል ብትሉኝ ሰርግ እጅግ እጅግ በጣም meaningful የሆነ ቀን ነው። ሰርግ እጅግ meaningful የሆነ ቀን ነው። አንድ ጊዜ የምናሳልፈው ቀን ነው። ይህንን meaningful የሆነ ነገር አንዳንዴ ተራ የሆኑ ሰርጉን ለማድመቅ የምንጠቀማቸውን ነገሮች ላይ focus አድርገን ዋናው meaningful የሆነውን ነገር miss እናደርገዋለን። ለዛ ብዙ ወጪ ወጥቶ ሰርግ ሲደገስ ብዙ ጊዜ focus ኣችን ዋናው ሰርጉ ወይም ደግሞ የሁለቱ እጮኛማሞች ጋብቻ ላይ ሳይሆን ሌሎች የሚያብረቀርቁ ነገሮች ላይ ነው የሚሆነው ማለት ነው። በዚህ ምክንያት meaning ኡን እንዳያጣ ሰርጉ ለእኔ አጠር ያለ ቀለል ያለ ነገር ቢደረግ እንደዛ ነው የሚሻለው ብዬ ነው የማምነው ማለት ነው። አስቡት እስቲ ሁለት በጣም የሚዋደዱ እጮኛማሞች፣ እጮኛማሞች ነው የሚባለው፣ እጮኛዎች፣ እጮኛማሞች ለሰርጋቸው ቀን ላይ ወይኔ ልብሴን፣ ወይኔ ቀሚሴን፣ እሱ ወይኔ ሱፌን እያለ ፎቷችን አማረ እያሉ almost ሁለቱ ግን በጋራ enjoy ሳያደርጉት ቀኑን ሲያልፍ ምን አይነት wasted የሆነ ቀን ነው።
በጣም wasted የሆነ ቀን ነው ብዬ ነው የማምነው። ሁለተኛው ደግሞ ለሰርግ የተጋነነ ወጪ መውጣት የለበትም ብዬ የማምንበት ምክንያት ሰርግና ጋብቻ የተለያዩ ነገሮች ስለሆኑ ነው። ለሰርግ የፈለግነውን ያህል ውድ ቀሚስ ለብሰን፣ ውድ የሆነ ቦታ ሰርጉ ተደግሶ 1000 ሰው ተጠርቶ በቃ አለ የተባለ የተጨበጨበለት ሰርግ ብንደግስም ሰርጉ ጋብቻ አይሆነንም። ሰርግ ጋብቻ አይሆንም። ሰርግ ማለት ያቺ አንድ ቀን ቃል ኪዳን የምንገባበት፣ ለዘላለም አብረን ለመኖር፣ ሞት እስኪለየን ድረስ በክፉም በደጉም አብረን ልንቆይ ቃል የምንገባበት ቀን ነው እንጂ ኑሯችን አይደለም። ሰርግ አንድ ቀን ነው። ጋብቻ ግን ሞት እስኪለየን ድረስ ነው። ስለዚህ more focus ኡ መሆን ያለበት ቀጣዩ ኑሯችን እንዴት ነው የምንኖረው? ዛሬ የምንደግሰው ሰርግ የነገ ኑሯችንን የሚያቃውስ ነው ወይ? እንደዛ ከሆነ ባይደገስ ይሻላል። ምክንያቱም ጋብቻው ቀጣይነት ያለው ነው፣ ሰርጉ ግን አንድ ቀን ነው። ስለዚህ more focus ኣችን መሆን ያለበት ብዙ ጊዜ የምንኖርበትን ጋብቻችን ላይ መሆን አለበት ማለት ነው። በጣም በሚገርማችሁ ሁኔታ ማለት ነው አብዛኛዎቻችን ለሰርጋችን focus አድርገን committed ሆነን እየጻፍን note እየወሰድን ፕላን የምናደርገውን ያህል ቀጣዩ ኑሯችንን ለመኖር የዛን ያህል ፕላን አናደርግም። ይሄ እኔንም ይመለከታል፣ ሁላችንም ነው እና እንደዛ መሆን የለበትም። በኢትዮጵያ እስከ millions የሚያወጡ ሰዎች አሉ እና በግሌ እኔ ያ ተገቢ ነው ብዬ አላምንም ማለት ነው። አሁን የምክር section አይደለም ይሄ፣ የጋብቻ ትምህርት አይደለም እየሰጠሁ ያለው። ስለዚህ ይሄንን እዚህ ጋር ላብቃና ስለ ራሴ ሰርግ ትንሽ ልበላችሁ። በመጀመሪያ ደረጃ እኔና ባለቤቴ ያደረግነው ነገር ምንድን ነው? ተነጋገርን። እኔ እዚህ እያለሁ፣ አሜሪካ እያለሁ፣ እሱ ኢትዮጵያ እያለ በስልክ ስናወራ ምን ተባባልን? መቀነስ የምንፈልገው ወጪ ምንድን ነው? Stress ነው። ሰርግ ላይ ያለው stress እኔ እንጃ በቃላት ሊገለጽ አይችልም። በጣም በጣም stressful ይሆናል አንዳንድ ጊዜ ማለት ነው። ስለዚህ ምን አለን? ምንም ይሁን ምንም ከ planning ኡ ጀምሮ እስከ ሰርጉ ቀን ድረስ ሁሉንም moment enjoy ማድረግ እንፈልጋለን። ስለዚህ አንደኛ የቀነስነው cost ምንድን ነው? Stress ነው። ስለዚህ ሁለቱ ባልና ሚስቶች ተነጋግረው በምንም አይነት ሁኔታ ቢሆን enjoy ለማድረግ moment ኡን ከ planning ኡ እስከ ሰርጉ ድረስ የሚሆኑትን ነገሮች በጣም stressful እንዳይሆኑ በሳቅ በጨዋታ እያዋዙ ነገሮችን ማሳለፍ መልካም ነው። ይሄ ዋናው በሰርግ ላይ መቀነስና መቅረት ያለበት ማለት ነው። ማሰብ ችግር የለውም፣ ግን almost በጣም stressed መሆን የለብንም። ምክንያቱም it's our wedding day፣ አንድ በጣም ልንደሰትበት enjoy ልናደርግበት የሚገባ ቀን ነው ማለት ነው። ለሰርጋችን እኛ ያወጣነው ወጪ almost ወደ 200,000 ብር ነው። አጠቃላይ ሁሉም ነገር ጨምሮ ሰርጋችን ቀን እለት ሁለት ማለት ነው ያወጣነው 200,000 ብር የሚጠጋ ብር ነው። ምን ምን እንዳደረግኩ፣ እንዴት ወጪን እንደቀነስኩ ከዚህ በኋላ እነግራችኋለሁ። የሰርግ ወጪ ስንል አብዛኛዎቹ እነዚህ ይመስሉኛል። ከዚህ በኋላ list የማደርጋቸው screen ኡ ላይ ወደ 13 ነገሮች list አድርጌያለሁ። እንደ አስፈላጊነቱ አንዳንዶቻችሁ ትቀንሳላችሁ ይሄንን ወይም ደግሞ ትጨምራላችሁ። ለእኔ ግን ያው ወጪ ያደረግኩባቸው ነገሮች እነዚህ ነገሮች ናቸው። የመጀመሪያው ሜካፕ ነው። ሜካፕ በጣም አሁን expensive ሆኗል። እኔ ግን ለራሴ ምንም የሜካፕ ወጪ አላወጣውም። ምክንያቱም እህቴ ናት ቀለል ያለ ሜካፕ የሰራችኝ። በጣም የተጋነነ እንዲሆንና ትንሽ የራሴንም መልክ እንዲያሳጣኝ ስላልፈለግኩኝ ቀለል ያለ ሜካፕ እህቴ በነፃ እቤት ውስጥ ነው የሰራችኝ ማለት ነው። ስለዚህ almost 20 ሺ 30 ሺ ብር እዛ ጋር save አድርጌያለሁ። ሁለተኛው የሙሽራ ቀሚስ ነው። የሙሽራ ቀሚስ ኢትዮጵያ አሁን በጣም የሚያማምሩ የሙሽራ ቀሚሶች አሉ። በጣም ደስ ይላል። መርጣችሁ መከራየት ይቻላል። እኔም እዛ ተከራይቼ ወደ 6,000 ብር አውጥቻለሁ ለሙሽራ ቀሚስ። ቆንጆ ሙሽራ ቀሚስ ነበረ። ሶስተኛው ሱፍ ነው ለባለቤቴ ቆንጆ የሚያማምሩ ቀለል ያሉ ሁለት ሱፎች።
ወጪያቸው ወደ 5 5 ሺህ ብር የሚጠጋ ይመስለኛል። በትክክል ዋጋውን አላውቀውም። ነገር ግን እኛ ሁለቱንም አልከፈልንባቸውም። ምክንያቱም የእሱ የልብ ጓደኛው ከሌላ ቦታ ገዝቶ ይዞለት መጥቶ ስለነበረ በዚህ አጋጣሚ እጅግ እጅግ በጣም አድርገን እናመሰግናለን።
የሚዜ ልብስ ከዚህ ከአሜሪካ ነበር ይዤ የሄድኩትኝ። የሚያምር simple የሆነ የሚዜ ቀሚስ ከዚህ አምጥቼላቸው ነበረ። ስለዚህ እነሱም ምንም ወጪ አላወጡም፣ ግን ከዛ ከደረስኩ በኋላ ተጠቅመነው እንደገና ሽጠነዋል ማለት ነው። ስለዚህ በጥሩ ዋጋ ስለሸጥኩትኝ እሱም almost ምንም cost አላወጣሁበትም። አምስተኛው የፀጉር ወጪ ነው። ለፀጉር እኔ ብዙ ጊዜ human hair ስለማልጠቀም ለዛ ቀን ብቻ ከጓደኛዬ ተውሼ ነበር የተጠቀምኩትኝ። ተጠቅሜው ከዛም በኋላ መለስኩት። ምንም ወጪ አላወጣሁበትም። ግን ፀጉር ቤት ሄጄ ለምሰራበት የወጣው almost ወደ 1500 ብር አውጥቻለሁ ማለት ነው። ሌላው ስድስተኛው ቀለበት ነው። እኔ ለራሴ እስቲ በደንብ የሚታያችሁ ከሆነ የወርቅ ነጭ ወርቅ ነው ቀለበቱ። ከዚሁ ነው ገዝቼ ሄድኩትኝ። ለሱም ከዚህ ነው ገዝቼ ሄድኩትኝ። ታንግስተን የሚባል ቀለበት ነው። በጣም ዋጋው ከባድ አይደለም። በዛ ላይ ደግሞ የሚያምር የተለያየ color ያለው ነው። ለሱ ጥቁር ነበር የወሰድኩለት። በጣም በጣም ነበር የወደደው። ሰባተኛው የግብዣ ወረቀት ነው። የግብዣ ወረቀት እኛ ድሮ እንደሚደረገው print አድርገን ለሁሉም ሰው ማከፋፈል አስበን ነበረ። ግን በጣም expensive ነበረ። Almost ወደ ሺህ ምናምን ብር ለሰርግ ጥሪ ወረቀት ማለት ነው። ከዛ ሀሳባችንን ቀይረን ምን አደረግን? ኦንላይን ላይ canva.com ላይ እዛ ባለው template ላይ የሰርጉ የመጥሪያ ወረቀቱን ራሴው ሰራሁትና ከዛን ለስልክ ላይ ፌስቡክ ላላቸው፣ ቴሌግራም ላላቸው just send ያደረግንላቸው ማለት ነው። መጥራት ለምንፈልገው ሰው ኦንላይን ምንም ወጪ ሳናወጣበት የጥሪ ወረቀቶቹን እንደዛ ነበረ ለአብዛኛው ሰው የላክነው። ለሌለው ሰው ደግሞ ትንሽ print አድርገን በእጅ አከፋፍለናል ማለት ነው። ስለዚህ canva.com ከፈለጋችሁ ከታች link አደርግላችኋለሁ። ቀለበቴንም ከየት እንደገዛው የባለቤቴን ቀለበት እሱንም ከታች link አደርግላችኋለሁ። ስምንተኛው የ decor ና የአበባ ወጪ ነው። ለ decor እንደ አጋጣሚ ሆኖ ከዚህ ትንንሽ የሆኑ ነገር ግን ቦታውን ሊያሳምሩ ይችላሉ ብዬ ያሰብኳቸው ነገሮች ይዤ ሄጄ ነበር እና በጣም ነው የጠቀመኝ ያ። ሌላው ደግሞ የጠቀመኝ ነገር በተለይ ደግሞ ለ decor እና ለመኪና ክራይ የጠቀመኝ ምንድን ነው፣ ሰርጌ ሐሙስ ዕለት ነበረ። እንዴት እንዳትልኝ፣ እንደ አጋጣሚ እኛ ሰርጋችንን ያደረግነው አዋሳ ሌዊ ሪዞርት ነው። ሌዊ ሪዞርት ደግሞ በዛ ቀን ላይ ቅዳሜና እሁዶች በተከታታይ ተይዞ ነበር እና ብቸኛ የነበረን አማራጭ አንድ የ weekday መርጠን እዛ ላይ ሰርጋችንን ማድረግ ነበር። በዛው አካባቢ ላይ ማድረግ ስለፈለግን ለዛ ነው ሐሙስ ዕለት ሰርጋችን ያደረግነው። ነገር ግን almost ሐሙስ አይመስልም ነበር። ልክ እንደ ቅዳሜ ደመቅ ሸብረቅ ያለ ሰርግ ነበረ። ሌላው ደግሞ ሐሙስ መሆኑ የጠቀመኝ ነገር ምንድን ነው? ፀጉር ቤቶች free ነበሩ፣ መንገዱ free ነበረ። ብቸኛው በዛ ቀን የነበረው ሰርገኛ ስለነበረ ያለምንም መጨናነቅ ነበረ ያሳለፍነው። ለዛ ሐሙስ ዕለት መሆኑ ጠቅሞኛል። ስንቶቻችሁ በዚህ ሀሳብ እንደምትስማሙ አላውቅም። ሰርግን ሰኞ ዕለት ወይ ማክሰኞ ወይ ሐሙስ ዕለት ወይ አርብ ዕለት ማድረግ ስንቶቻችሁ እንደሚመቻችሁ አላውቅም። በእርግጥ ብዙ ቤተሰብ ላይመጣ ይችላል ስራና የተለያዩ ነገሮች ስለሚኖሩበት። እኔ ግን አብዛኛው የጠራሁት ሰው መጥቶ ነበረ። ወደ 200 ሰው ነው ሰርጋችን ላይ የተገኘው እና ለ decor ያወጣነው ወደ 14,000 ብር ነው። Decor የሚሰራልንም ልጅ free የሆነበት ቀን ስለሆነ ሳይጨናነቅ ሙሉ crew ውን ይዞ መጥቶ ቆንጆ decor ነበር የሰራልን። ቀጣዩ ዘጠነኛው ፎቶና ቪዲዮ ነው። ለፎቶና ለቪዲዮ ያወጣነው ወደ 40,000 ብር ነው። ያ ምን ምን ያጠቃልላል? የመስክ ፎቶ፣ የሰርጉ ቀን ፎቶ፣ የሰርጉ ቀን ቪዲዮ እና የመሳሰሉትን እንዲሁም print የተደረጉ ፎቶዎች ሙሉ deal ነው ያለው። እንደዛ 40,000 ብር አውጥተን እሱን ያደረግነው። ስለ ፎቶ ማለት የምፈልገው ነገር ጥሩ ሰው መፈለግ ጥሩ ነው። ጥሩ ታማኝ የሆነ ሰው ፈልጎ ቪዲዮና ፎቶችን እንዲሰራልን ማድረግ አስፈላጊ ነው ብዬ አስባለሁ። 10ኛው ሆቴል ወይም ድግስ ነው። ሆቴል የምናደርግ ከሆነ፣ ድግስ ደግሞ ቤት ውስጥ ከሆነ የምናወጣው ወጪ ነው። እኛ ሰርጋችንን ሆቴል ነው ያደረግነው። ሆቴል ያደረግንበት ዋነኛው ምክንያት ምንድን ነው ቤተሰቦቻችን ፈታ ብለው ቀኑን enjoy እንዲያደርጉ ከኛ ጋር እንጂ ገና ወጥ በመስራት ምን በማለት እንዲጨናነቁ ስላልፈለግን የወጣ ወጪ ወጥቶ ቤተሰብ በቃ ተረጋግቶ ጊዜውንና ቀኑን እንዲያሳልፍ ስለፈለግን ነው ሆቴል ያደረግነው ሰርጋችንን። ለሰርጋችን ለሆቴል 90,000 ብር ነው ያወጣነው። 200 ሰው ነበር የጠራነው። እንደነገርኳችሁ ሰርጋችን ሌዊ ሪዞርት ነበር ሐዋሳ። Outdoor wedding ነበረ፣ ውጪ ውሃው ዳር ነበረ። በጣም ደስ የሚል ጊዜ፣ በጣም የሚያምር view እና የሚያምር environment ነበረ ማለት ነው። 11ኛው የኬክ ወጪ ነው። ኬክ እንግዲህ ቢኖርም ባይኖርም ይህን ያህል አስፈላጊ ነው ብዬ አላምንም በግሌ። ነገር ግን ያው ፕሮግራሙን ያደምቃል በሚል ወደ 10,000 ብር ለኬክ አውጥተናል ማለት ነው። 12ኛው የባንድ ወጪ ነው። Music band ማለት ነው። ቢኖርም ባይኖርም ብዙም አስፈላጊ ላይሆን ይችላል። የሆነ አንድ ሰው ጠርተን ቢዘምር፣ አንድ keyboard የሚመታ ሰው ካለ በቂ ነው። ግን ሙሉ ባንዱ ሲኖር ደግሞ የሆነ ድምቅ የሚያደርገው ነገር አለ። እኛ ለባንድ 10,000 ብር ነው ያወጣነው። 10,000 ብር በጣም ፕሮግራሙን እጅግ በጣም አድምቀውታል ያለምንም ጥያቄ ማለት ነው። እና ደስ ይል ነበረ። የመጨረሻው የመኪና ወጪ ነው። መኪና ሊሞዚን ከተከራያችሁ እስከ 60ም 70 ሺህ የሚላሉ። እኛ ግን ለሰርጋችን ሊሞዚን አልፈለግንም ነበረ። ቀለል ያለች መርሴዲስ ነው የተከራየነው። ለሙሽሮች አንድ መርሴዲስ፣ የቀሩትን ደግሞ ቶዮታ ኮሮላ እንደዛ ነበር የተከራየነው። ከዛን እንደ አጋጣሚ እንደውም ያከራየን ሰው ሐሙስ ስለሆነ ምንም ስለማላደርግበት የቀሩትን መርሴዲሶች ውሰዱ ብሎን ለሚዜዎቹም ለእኛም መርሴዲስ ነበር የሰጠን። አጠቃላይ ያወጣነው ለዛ 7,000 ብር ነው። በአጠቃላይ እነዚህን 13 ወጪዎች ስንደምራቸው ወደ 200 ሺህ ብር ይመጣል። ይሄ ማለት ግን ያ ብቻ ነበረ ወጪው ማለት አይደለም። አንዳንዶች በፈቃደኝነት ቤተሰቦቻችን ብዙ ብዙ ነገር አድርገውልናል። ሁች በጣም እናመሰግናለን። 200 ሺህ ብር እኔ ትንሽ ብር ነው እያልኩ አይደለም፣ ግን ተመጣጣኝ ነው ብዬ አስባለሁ። ምክንያቱም አንድ ጓደኛዬ የነገረኝ እንግዲህ የዛሬ 4-5 ዓመት በፊት የነበረው ሰርጉ ላይ በጣም በቃ ርካሽ ነው ብሎ የነገረኝ 400 ሺህ ብር ነበር ያወጣው። ስለዚህ I think 200 ሺህ ብር በተለይ በዚህ ሰዓት ላይ ተመጣጣኝ ወጪ ነው ብዬ አስባለሁ። እስቲ እናንተ ምን እንደምታስቡ comment አድርጉልኝ። 200 ሺህ ብር ጥሩ ወጪ ነው ያወጣሁትኝ፣ ምን ታስባላችሁ? ያገኛችሁትን ከዚህ ደግሞ ቪዲዮ የተማራችሁት ነገር ካለ please share አድርጉ። ሌላ ደግሞ በሚቀጥለው ምን አይነት ቪዲዮዎች እንድሰራ እንደምትፈልጉ ከዚህ በኋላ comment አድርጉልኝ። ከመሄዴ በፊት እንደነገርኳችሁ አንድ ወር ነው የቀረኝ ወደ ኢትዮጵያ ልመለስ። እስቲ ደግሞ ሌሎች ያገባችሁ የሰርጋችሁ ቀን እንዴት እንደነበረ፣ ምን ያህል ገንዘብ እንዳወጣችሁ፣ የምትጸጸቱበት ነገር ካለ፣ ወይኔ ይሄንን ባላደረግኩት ኖሮ ይሄ አያስፈልግም ነበረ የምትሉት ነገር ካለ እስቲ አካፍሉኝ እሱን። እና ምንድነው ደግሞ ከሰርጋችሁ ቀን የምታስታውሱት ነገር? ምክንያቱም እንደነገርኳችሁ at the end of the day ዋናው meaning ኡ ነው። Meaningful የሆነ ቀን ነበር ያሳለፋችሁት ወይ? እኔ በግሌ በጣም meaningful የሆነ ቀን ነበር ያሳለፍኩት። እያንዳንዱ moment enjoy እያደረግኩ ነበረ። Even ምግቡ ራሱ enjoy አድርጌያለሁ። የሚገርማችሁ የሰርግ ቀን ብዙ ጊዜ ሳይ ባልና ሚስት እዛው ፊት ለፊት ተቀምጠው በጣም እየተሽኮረመሙ ሲበሉ ራሱ በቃ እንደዚህ እያደረጉ ምናምን፣ እኛ ጥርግ አድርገን ነበረ ሁለታችንም ሳህናችንን የበላነው። እና ከዛ በኋላ ተነስተን በሰው መሀል እየሄድን አብረን ሰላም እያልን የመጡትን ሰዎች እንደዛ ነበር ያሳለፍነው። እና እኔ meaningful ቀን አሳልፌያለሁ ብዬ አስባለሁ በግሌ ማለት ነው። እና እስቲ የራሳችሁንም experience አካፍሉኝ። በሚቀጥለው ቪዲዮ እስክንገናኝ፣ ሌሎች አዳዲስ ነገሮች ይዤ እስክመጣ ድረስ መልካሙን ሁሉ እመኝላችኋለሁ። መልካም show። በሚቀጥለው መልካም ነገር ይዞላችሁ እንደሚመጣ ተስፋ አደርጋለሁ። መልካም ጊዜ ይሁንላችሁ። ቻው።